ጤና ይስጥልን የተለያዩ ልጆች ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ የሚሰሪ የተባለ ቻናላችን ነው። እንኳን ደህና መጣችሁ እንኳን ቆያችሁ እላለሁ። ዛሬ ደግሞ የምንመለከተው geometric sequence ይሆናል። Geometric sequence ላይ የምንመለከተው ምንድነው? ከባለፈው ከ arithmetic sequence የቀጠለ ነው። Arithmetic sequence ሁልጊዜ በምናገኘው ወይም difference ኣቸውን የምናገኘው ምን በማድረግ ነው? በመቀነስና በመደመር ነው ብለናል። እዚህ ላይ geometric sequence ላይ ደግሞ ስንመጣ ምንድነው የምናገኘው? በማካፈልና በማባዛት ልዩነታቸው ወይም ratio ኣቸውን ማግኘት ይቻላል ማለት ነው። ይሄን እንደዚህ ካልን ከውስጥ ገብተን እስኪ እያንዳንዱን እንመልከት። ታዲያ like፣ subscribe፣ share ማድረጋችሁ ለትምህርቶቻችሁ ለአጋሮቻችሁ ማድረሳችሁ አትዘንጉ። እዚህ ላይ እንምጣ። የመጀመሪያውን መንደርደሪያ እንዲሆነን ይችን ቁጥር እንውሰድና እንስራ። ይችን ቁጥር ይችኛዋን መንደርደሪያ እንዲሆነን እንስራ። ይህን ቁጥር ስትመለከቱ ምን እያደረገ ነው የሚሄደው? የ a value 2 6 18 54 እያለ ነው የሚሄደው። አያችሁት? ስለዚህ በሁለት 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 በሶስት በሶስት ነው አይደል እየተባዛ ሄደው። በሶስት ሲባዛ ስድስት ነው። በሶስት ሲባዛ 18፣ በሶስት ሲባዛ ይሄ ነው። እንደዚህ እያለ ነው የቀጠለው። ስለዚህ የዚህን ልዩነት ለማግኘት ምንድን ነው የምታደርጉት? ስድስት ሲካፈል ለማን? ለሁለት አይቻል። ሌላው ደግሞ 18 ሲካፈል ለስንት ታደርጋላችሁ? ለስድስት። ሌላውን ማግኘት ከፈለጋችሁ ይሄን dash ታደርጋላችሁ። ሌላውን ለማግኘት ከፈለጋችሁ 54 ሲካፈል ለ18። ስለዚህ ሁሉንም ብታካፍሏቸው ይሄም ሶስት ነው፣ ይሄም ሶስት ነው፣ ይሄም ሶስት ነው። ስለዚህ G ያችን ለማግኘት ወይም difference ኡን ለማግኘት ratio ይባላል። ስለዚህ ይሄንን R ብላችሁ ማግኘት ትችላላችሁ። ስለዚህ በዛ አይነት መልኩ ታገኙታላችሁ difference ኡ። ባለፈው ግን ስትሰራ የነበረው arithmetic ላይ ከዚህኛው ቁጥር ላይ ይሄንን እየቀነስን ነበር ስናገኝ የነበረው አይደል? ስለዚህ ይሄ እዚህኛው ላይ የሚሰራው ምን በማድረግ ነው ማለት ነው? በማካፈልና በማባዛት ነው ማለት ነው። እሺ፣ ይሄንን ሀሳብ ከያዝን ወደዚህኛው ትምህርታችን የሚላችኋል። እዚህ ጋር geometric sequence ይላችኋል። Geometric sequence ወይ geometric progression is one of which the ratio between consecutive terms non zero constant። ስለዚህ ሁሉንም ስሰራቸው non constant ነው የሚላችሁ። መሀላቸው ላይ ratio ከሰራችሁ በኋላ መሀላቸው ዜሮ የሚባል ነገር የለበትም፣ ዜሮ መምጣት የለበትም እያላችሁ ነው። ያ ከዜሮ ውጪ የሆነ constant፣ this constant ratio ምን ተብሎ ይጠራል ማለት ነው? Common ratio ተብሎ ይጠራል ወይም R ብለን እንጠራዋለን። ስለዚህ geometric sequence ያችንን R ለማግኘት ከፈለጋችሁ የቀድሞ ያለውን ቁጥር በሚቀጥለው እያካፈላችሁ ምን ማድረግ ነው? ቀድሞ ባለው እያካፈላችሁ ቀጥሎ ባለው ሲካፈል ለቀድሞ ላለው መስራት ትችላላችሁ። አሁን ይችን ጥያቄ example እንስራ። አሁን ምንድን ነው ያለን? ፎርሙላችን ተቀምጦልናል። ፎርሙላው ምንድን ነው? R ኣችን ምንድን ነው የሚለን? Gn plus one over Gn ነው። ስለዚህ find the ratio R ይለናል። R ለማግኘት በጣም ቀላል ነው። ምን ማድረግ ነው? ስድስት ሲካፈል ለስንት ነው? ለሶስት። መልሱ ስንት ነው? ሁለት። አለቀ። ከዛ six term ን ፈልግ ነው የሚለኝ። Six term ን ለማግኘት ምንድን ነው የምታደርጉት? G ስንት ነው የሚለኝ? G6 ይለኛል። G6 ለማግኘት ምንድን ነው የምታደርጉት? G5 ይሆናል ማለት ነው። G5 times of ማን ነው የሚሆነው? G times of ማንን ታደርጋላችሁ ማለት ነው? ለ difference ኡ። ስለዚህ difference ኡ ሶስት አይደል? ሁለት አይደል? ሁለት ታደርጉታላችሁ። እቺ ሁለት ሆናለች። G5 ኣችን ስንት ነው? እዚህ ጋር G5 1 2 3 4 5 አይታ 48። ስለዚህ ምን ታደርጋላችሁ? 48 ሲባዛ በስንት ነው? በሁለት ይሆናል። 48 ሲባዛ በሁለት፣ 48 ሲባዛ በሁለት ደግሞ 96 ይመጣል። 96 ይመጣል። አይ ስለዚህ እንደዚህ አይነት ነው። ቀጣዩን ለማግኘት እያባዛችሁ ነው። የሚቀጥለውን ደግሞ ቀድሞ ያለውን ቁጥር ደግሞ ምን እያደረጋችሁ ነው? እያካፈላችሁ ማግኘት ትችላላችሁ። ስለዚህ በዚህ አይነት መልኩ የመጀመሪያው ይሄ ነው ማለት ነው። G6 የምናገኘው ይሄ ነው። ከዛ ወደ ቀጣዩ እንሄዳለን። ወደ ቀጣዩ እንሄዳለን። ቀጣዩ example ላይ ስንሄድ ምንድነው የምናደርገው? ይችን ደግሞ እንስራ። ይቺ ጥያቄ ደግሞ ምንድነው የምትለን? First term ይላል፣ G1 ነው። G1 ኣችን ስንት ነው የተሰጠን? G1 negative 1 over 2 ነው የተሰጠኝ። R ስ R ደግሞ ስንት ተሰጥቶኛል? 1 over 2 ተሰጥቶኛል። ስለዚህ ይሄ ከተሰጣችሁ ማንን ፈልጉ ነው የሚለኝ? ማንን ፈልጉ ነው የሚለኝ? First፣ second፣ third ፈልጉ ነው። ስለዚህ ሁለቱን እያባዛን የ first term ን ቀጣዩን ለማግኘት እያባዛን ነው የሚሄደው። G1 ከሆነ G2 እንዴት ነው የምናገኘው? G2 ን ለማግኘት ምንድነው የምታደርጉት ማለት ነው? G1 times of R ነው የምታደርጉት ማለት ነው። አይታር ስለዚህ ይሄ ነው። ስለዚህ ይሄን ስትሰሩ ምን ታደርጋላችሁ ማለት ነው? ይሄ G1 ነው። G1 ስንት ነው? Negative 1 over 2 times of ስንት ነው? ይሄ 1 over 2። ይሄ ስንት መጣ ማለት ነው?
ይሄ ስንት ይመጣላችኋል? Negative 1/4 ይመጣል። አሁን ደግሞ G3 ን እንስራ። G3 ማለት G1 G2 ን፣ G3 ማለት G2 times of R ነው የሚሆነው። ይሄ ደግሞ ይሄን ስትሰሩት ደግሞ ምን ይሆናላችሁ? G2 times of R ነው የሚሆነው። G2 ማለት ይሄ ነው አይደል? Negative 1/2 times of negative 1/4 times ስንት ነው የሚሆነው? 1/2። ይሄ ስንት ይመጣላችኋል ማለት ነው? ስታበዙት negative 1/8 ይመጣል። G3 ን ሂዱ። G4፣ sorry፣ G4ን ደግሞ ስትሰሩ G3 times of R ብለን የምንጠራው ማለት ነው። R ማለት radius ኡ እንትኑ ratio እንደማለት፣ radius አይደለም ratio ነው። ስለዚህ G3 ስንት ነው እዚህ ጋር? Negative 1/8 times 1/2። ስለዚህ ስንት መጣ? ይሄ negative 1/16 ይመጣል። G5 ስሩ። G5 ማለት G4 times R ነው። G4 ስንት ነው? Negative 1/16 times 1/2 ስንት መጣ? ይሄ negative 1/32 ባይላል። ስለዚህ እንደዚህ መልኩ ግልጽ በሆነ መልኩ በእንደዚህ አይነት መልኩ እየሰራችሁ ትሄዳላችሁ ማለት ነው። Okay፣ ይሄን ይመስላል ማለት ነው። በዚህ አይነት መልኩ ይሄን ጨርሳላችሁ። ቀጣዩ ላይ እንምጣ። ቀጣዩ ላይ ስንመጣ ምንድነው የሚሆነው? እነዚህ ሁለቱን exercise ኦች እንስራቸው። አሁን ይሁት፣ ይሄም በጣም ቀላል ነው። የመጀመሪያውም አንደኛዋን ስንሰራ ምንድነው የ first term G1 ኣችን ስንት ነው? G1 ኣችን ስንት ነው? አንድ ነው። R ኣችንስ ሁለት ሲካፈል ለአንድ ሁለት ነው። ከዛ R ኣችን ይኸው አግኝተናል። First ይሄ አግኝተናል። G6 ን ፈልጉ ነው የሚለን። በጣም ቀላል ነው። G6 ለማግኘት ምንድነው ብለናል? G6ን ለማግኘት G5 times ምንድነው ብለናል? R አይደል? ስለዚህ G5 አለ እዚህ ላይ 1 2 3 4 5 አይደል? አይቻ 1 2 3 4 5 16 ነው ማለት ነው። ስለዚህ 16 ሲባዛ በሁለት ስንት መጣ? ይሄ 32 አያችሁ አይደል? ሌላው ምንድነው በቁጥራችሁ እየቆጠራችሁ መሄድ ትችላላችሁ። አንድ ሲባዛ በሁለት ሁለት ነው። ሁለት ሲባዛ በሁለት አራት ነው። አራት ሲባዛ በሁለት ስምንት ነው። ስምንት ሲባዛ በሁለት 16 ነው። 16 ሲባዛ በሁለት 32 አያችሁ። ነገር ግን ትልቅ ቁጥር ሲሆን ግን መስራት ስለማትችሉ ስለሚከብዳችሁ ይችኛዋን አሰራር ብትይዙ ምርጥ ነው ማለት ነው። Okay፣ የሁለተኛው ላይ እንምጣ። የሁለተኛው ላይ ስንሰራ ምንድን ነው የሚለኝ? First term ስንት ተሰጥቶኛል? First term አንድ ነው። G1 ኣችን ስንት ነው? አንድ ነው። ከዛ ratio ኣችን ስንት ነው የተሰጠን? Ratio ኣችን ደግሞ ስንት ተሰጥቶኛል? ሶስት ተሰጥቶኛል። Ratio ሶስት ተሰጥቶኛል። Find second, third, fourth ነው የሚለኝ አየህ። ስለዚህ ይሄን ቅድም በሰራነው G2 ን እንሰራለን። G2 ማለት G1 times of R ነው አይደል? Times of G1 times of R ነው የሚለው። ስለዚህ G1 ኣችን one ነው times three ይሆናል። ስለዚህ መልሱም ስንት መጣ? ይሄ እዚህ three ነው። ከዛ G3 ላይ እንሂድ። G3 ማለት G2 times of R ይሆናል። G2 ስንት ናቸው? እዚህ ጋር ሶስት ነው አይደል? ስለዚህ ratio ኣችን three ነው። Ratio ኣችን three ነው። እሱን ስሳሳተን ሌላውን ስለሚያበላሽብን ነው የማየው። ስለዚህ ሶስት ነው፣ ይሄ አንድ ሆነ፣ ይሄ ሶስት ሆነ። ከዛ ይሄ ሲባዛ በስንት ነው የምታደርጉት? ይሄ ሶስት ይሆናል። ስለዚህ ምንድነው ይሄ ዘጠኝ። G4 ስ? G4 ማለት ደግሞ G3 times of R ይሆናል። G3 ስንት ነው? እዚህ ጋር ዘጠኝ። ዘጠኝ ሲባዛ በስንት ነው? በሶስት። ስንት ሆነ ይሄ? 27። በሶስት በሶስት እየጨመረ ነው የሚሄደው። ስንት ሰራን? አራት። አምስተኛውን እንስራ። አምስተኛውን ደግሞ G5 ን ስሩ። G5 ማለት G4 times three ነው። ስለዚህ G4 ስንት ነው? 27 ሲባዛ በስንት ነው? በሶስት ስንት መጣ? 81። አለቀ። ስለዚህ እንደዛ እያደረጋችሁ ይሄንን በቀላሉ መስራት ትችላላችሁ። Nice. Okay፣ ወደ ቀጣዩ እንሂድ። Determine the nth terms of geometric sequence ይላችኋል። Geometric sequence ኣችሁን አሁን ቅድም በሰራነው example አይታችሁ አውጡ ነው የሚለኝ። Determine general formula ውን general terms of geometric ነው የሚለኝ። አሁን we have geometric ይሄ ነው የሚለኝ፣ geometric ይሄ ነው የሚለኝ። አሁን G1 ኣችን ስንት ነው የተሰጠን? G1 ኣችን ስንት ነው? G1 ኣችን is 2 ነው። R ኣችን ስንት ነው? 3 ነው።
ስለዚህ በዚህ መሰረት G1 ላይ እንሄዳል። G2 አይደል? G2 ማለት G1 times of ምንድን ነው? R አይደል? ስለዚህ ስንት ሆነ ይሄ ማለት ነው? 2 times of 3 ሆነ ማለት ነው። ይሄ ምን ሆነ ማለት ነው? The power of 1 ሆነ እንደማለት ነው። The power of 1 ነው። የመጀመሪያው two ነው እዚህ ጋ ያለው፣ ከዛ two። ይሄ ምንድነው ማለት ነው? እዚህ ጋ በማን ነው የሚበዛው ማለት ነው? R ኣችን እዚህ ጋ ዜሮ ነው። ወይንም ምን ታደርጉታላችሁ? ይሄ three the power of zero ማድረግም ትችላላችሁ ማለት ነው። Three the power of ምን የለውም ማለት ነው፣ አልተባዛም ማለት ገና መነሻ ስለሆነ አልተባዛም። ስለዚህ three the power of zero ሆነ ማለት አንድ ነው። አንድ ሲባዛ ሁለት ሁለት። ለምን? R ኣችን ስለማይታወቅ ዜሮ ሶስት ሆነ። አሁን እዚህ ጋር ሶስት ነው። አያችሁት? አሁን ደግሞ እንሂድ G2፣ G3 ላይ እንሂድ። G3 ደግሞ ማለት G3 ማለት ይሄኛው ነው አይደል የሚባዛው? ይሄ R ስለሆነ R ይጨመርበት። ስለዚህ ምን ሆነ ማለት ነው? G1 ዩት G1 ምን ይሆናል ማለት ነው? የመጀመሪያው R ሶስት ነበር አይደል? R ነበር ወይም R square ይሆናል እንደማለት ነው። R square ይሄ ማለት ምን መሰላችሁ? ይሄ R ነው፣ ይሄ R square በ R እየጨመረ ስለሚሄድ ይሄ ማለት ነው G1 ኣችን እንዳለ ሆኖ G1 ኣችን ስንት ነው? በቁጥር ብንተካው የሶስት ይሆናል አይደል? የምናችን two ነች አይደል? እንትናችን G1 ኣችን two ነች times ምን ታደርጉታላችሁ? ይሄ three times of three ይሆናል ወይንም two times of three the power of two ይሆናል። ይሄኛውስ two times of three the power of one ይሆናል። አሁን G4 ን እንስራና ወደ ቀጣዩ እንሄዳለን። ይሄ G4 ደግሞ ማለት G1 ይሄ R ስንት ሆነ? R three፣ አንድ በ R ደግሞ ስለሚባዛ ይሄ ማለት two times of three times of three times of three፣ ይሄ ማለት two times of two times of three the power of ስንት ሆነ? Three። አይ በአንዳንድ እየጨመርንም ግን ይሄ n ሲሆን አራት ነው፣ እዚህ ጋር ሶስት ይሆናል ማለት። ስለዚህ ይሄን ስትሰሩ ምን ሆነ ማለት ነው? እንደዚህ እያደረጋችሁ ብትሄዱ Gn ቢሆን ምን ይፈጠራል ነው። Gn ቢሆን የሚፈጠረው ምንድነው? የመጀመሪያው two two ሆነና times three times three times three ይሆናል። ይሄ ይችኛዋን ምን ማድረግ ትችላላችሁ ማለት ነው? G1 ኣችን ነው እንደማለት ነው። የፈለጋችሁ ሌላ G የሚባል ካለ G1 three three times ይሆንና እንደዚህ ይቀጥላል። መጨረሻ ላይ ምንድነው የሚሆነው ማለት በዚህ የሚቀጥል ከሆነ ምን ይሆናል ማለት ነው? መጨረሻው formula ኣችን Gn የ Gn ኣችን ምንድነው የሚሆነው? G1 times R the power of n minus one ይሆናል ማለት ነው። አያችሁት? Minus one ይሆናል። ለምን? ይሄው እዚህ ጋር አራት ነው አይደል? እዚህ ጋር ያለው ሶስት ነው። ስለዚህ ይቺ እንዳለች ነች አይደል? G1 እንደዛ ነች times ይሆናል ማለት ነው። ይሄም ሲጻፍ ምን ይሆናል ማለት ነው? Gn ኣችን ምን ሆኖ ይጻፋል ማለት ነው? G1 R minus one አድርጋችሁ ይሄ general formula of geometric sequence ይሆናል ማለት ነው። አይታል። ስለዚህ ይሄንን መማር ትችላላችሁ። በዚህ አይነት መልኩ መስራት ትችላላችሁ ማለት። ስለዚህ ሁለቱንም እዚህ ጋር አጣምሬ ነው በ R ም የወሰድኩላችሁ ratio ratio ነው። እዚህ ጋር በቁጥርም በሁለቱም እዚህ ጋር እያደረጋችሁ መስራት ትችላላችሁ። ስለዚህ general formula ኣችን ይቺ ነች። Okay፣ በዙ derive አድርገን አውጥተናል ማለት ነው። Okay፣ ከዚህ derive ካደረግን theorem ኡን ምን ይለናል? አሁን derive አድርገን ያወጣውን theorem ያደርገዋል። የ geometric sequence is first terms G1 ቢሆን the common ratio r ቢሆን then the n terms of sequence given by G1 r minus r the power of n minus one ይላቸዋል። ስለዚህ አሁን ያመጣ ነው። ስለዚህ በዚህ መሰረት ይችን ጥያቄ መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ። ይኸው ስለዚህ ምንድነው የተሰጠን ማለት ነው? የመጀመሪያው G1 ተሰጥቶኛል ማለት ነው። G1 ስንት ነው? ሶስት ነው። ከዛ R ኣችን ስንት ነው የተሰጠን? ሁለት ነው። ስለዚህ Gn ን ፈልግ ነው የሚለኝ። Gn ምን አደርጋለሁ ማለት ነው? G1 times r the power of n minus one አደርጋለሁ። ስለዚህ ምንድነው G1 ስንት ነው? ሶስት ነው። ሶስት ሲባዛ ባደርጋለሁ። R ኡ ስንት ነው? ሁለት ነው። ከዛ ስንት ነው የተሰጠኝ እዚህ ጋር? N ሰጠኝ general formula ስለሆነ n minus one። ስለዚህ ፎርሙላ ይሄ ይመጣል ማለት ነው። አለቀ። ሌላ ምንም ነገር የሚጠይቀው ነገር የለም ማለት ነው። Okay፣ ወደ ሁለተኛው ጥያቄ እንሂድ። ወደ ሁለተኛውም ጥያቄ ስንሰራ ተመሳሳይ ነው የሚሆነው፣ ቁጥሩ ብቻ ነው ለውጡ። ይሄንም find the term of Gn ይላቸዋል። ስለዚህ ይሄ አንድ ነው። እዚህ ጋር የሰጠን G1 ኣችን ስንት ነው? G1 ኣችን አንድ ነው። R ኣችንን እንስራ። ይሄ በስንት ነው የተባዛው ማለት ነው? በ negative two በ negative two እየተባዛ ነው ሄዶ። ስለዚህ ratio negative two ነው። ለምን ብትሉ አንድ ነው የመጀመሪያው፣ በ negative two ስታበዙ negative two ይሆናል። በ negative two ስታበዙ four ይሆናል። አያችሁት? ከዛ በ negative ስታበዙ negative eight። ስለዚህ እንደዛ ስለሆነ ለዛ ነው ratio Negative two ሲካፈል ለአንድ ማለት ስንት ነው? Negative two። ስለዚህ ይሄ ነው። Gn ን ስንሰራ one ነው ይሄ times r ኣችን ስንት ነው? Negative two ነው። ፎርሙላው ምንድነው? n minus one ነው። ስለዚህ ፎርሙላው ምንድነው የሚሆነው ማለት ነው? Negative two the power of n minus one ይሆናል ማለት ነው። የማን? የ G general term of n ማለት ነው። በዚህ መልኩ ይሄን ሰሩታላችሁ። ከዛ ወደ ስንተኛው እንሄዳለን ማለት ነው? ወደዚህኛው ደግሞ እንሂድ። ይችንም ስትሰሩ ምን አድርጋችሁ ነው የምትሰሩት? Six term ን ፈልጉ ነው የሚለን። Term one G1 ስንት ተሰጥቶኛል ማለት ነው? One ነው። Common ratio r ኣችን ስንት ነው የሰጠን? ሁለት ነው። ስለዚህ G ስንት ነው የሚለን? G six ነው። Okay, general find the six terms of geometric sequence ነው የሚለኝ። First term ይሄ ተሰጥቶኛል ይለኛል። ስለዚህ ይሄ ማለት የ G six ሆነ ማለት G six ሆነ ማለት ምን አድርገን ነው የምንሰራው ብለናል ቅድም ስንሰራ G1 times of r n minus one ነው ብለናል አይደል? ስለዚህ የዚህኛው ፎርሙላ ወዴት ተቀየረ ማለት ነው? ይሄ G six ከሆነ ቁጥሩን ከምንተካ መጀመሪያ ፎርሙላው ልጻፍላችሁ በደንብ clarity እንድታገኙ አይሻልም? ስለዚህ Gn ነው ፎርሙላችን። ምንድን ነው የምናደርገው? G one times of r the power of n minus one ነው። ስለዚህ G six ነው የተባልኩት፣ G six ነው የተባልኩት። G six እኩል ይሆናል ስንት ነው? G one ኣችን አንድ ነው ሲባዛ r ኣችን ስንት ነው? ሁለት ነው። ከሲክስ ላይ ሲቀነስ አንድ ይሆናል ማለት ነው። አይቻል። ስለዚህ ይሄን ስትሰሩ one times of ይሄ ስታበዙት two the power of five ይሆናል ማለት ነው። ለምን ከስድስት ላይ ሲቀነስ አንድ አምስት ስለሆነ፣ ስለዚህ ይሄ መልሱ ምን ይሆናል ማለት ነው? Two the power of five ይሆናል ወይንም ይሄንን 32፣ ሁለቱም መልሱ አንድ ነው። Two the power of five ወይም 32 አይቻል። ስለዚህ በጣም ቀላል የሆነ ዋናው concept ኡን ከያዛችሁት ሌላውን ጥያቄ መስራት አይቸግራቸውም። Okay, እነዚህን exercise እንስራና የዛሬውን እናበቃለን ማለት ነው። ይችን exercise እንስራ እስኪ። እዚህ ላይ ስንሰራ የምንመለከተው የመጀመሪያው A ነው የሚለኝ። የ A ምንድን ነው? G one አይደል? G1 G1 ኣችን ምንድን ነው? Two ይሆናል። r ኣችን ስንት ነው? Five ነው። r ኣችን five ነው። ስለዚህ ምንድን ነው የምናደርገው ማለት ነው? ይሄንን G one is two ነው፣ r is five ነው። ስለዚህ የመጀመሪያው Gn ን ፈልጉ። Nth term ስለሆነ ምን ታደርጋላችሁ ማለት ነው? Gn ፎርሙላውን ጻፍና ከዛ በኋላ ማስገባት ነው ቁጥር ያን አያስቸግርም። Okay, ለ clarity ይሄን አንዴ ካሳየኋችሁ ይሄንን በቀላሉ ሁሉንም መስራት ትችላላችሁ። G one ኣችን ስንት ነው? Two ነው ተካላችሁ። r ኣችን ስንት ነው? Times ታደርጋላችሁ። r ኣችን ስንት ነው? እዚህ ጋር አምስት ነው። ከዛ power ኡ ምንድን ነው? n minus one ነው። ስለዚህ ምን ሆነ ማለት ነው? Two times of five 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 the power of five n minus one አለቀ። ይቻላል። ስለዚህ አሁንም Gn የ B ን ለመስራት ከፈለጋችሁ፣ sorry፣ ይችን B ለመስራትም በዚህ መስራት ትችላላችሁ። Okay, B ንም እንደዚህ ያደረጋችሁ ሌላዎቹን ብትሰሩ አሪፍ ነው። ይችን B ልስራና ጨርሳለሁ። ወይም የማን ልስራላችሁ? የ D ልስራላችሁ። በጣም ቀላል የሆነ ስለሆነ የ D ምናልባት እንትን ካለባችሁ ብዬ ነው። ቁጥሮችን መተካት ብቻ ነው። የ D ን ብሰራላችሁ ክፍልፋይ ስላለው ምናልባት ከሚያስቸግር ከሆነ Gn ትላላችሁ። G one times of r the power of n minus one። G one ስንት ነው? G one negative three ነው times one over two ነው n minus one፣ ቁጥሩ ብቻ ነው የሚቀየረው። Okay, ስለዚህ ይህ ምን ሆነ ማለት ነው? Negative three times of one over two the power n minus one አለቀ። በዚህ አይነት መልኩ ይህን ጨርሱት እናንተ። Okay, ወደ ቀጣዩ እንሂድ። ይችኛዋ ጥያቄ ደግሞ ምንድን ነው የምትለን? የዚህኛው ጥያቄ ደግሞ general term ኣችን Gn ኣችን ፈልጉ ነው የሚለን። የመጀመሪያው የ A ን ስንሰራ ምን አድርገን ነው የምንሰራው? 3 6 4 እያለ ስለሆነ የ G one ኣችን የመጀመሪያው ቁጥር ነው፣ 3 ወስዳለው። G ratio ኣችንን ለማግኘት አንዱን ደስ ያላችሁ መውሰድ ይችላል። እኔ ስድስት ሲካፈል ስንት ልበል? ለሶስት ስንት ሆነ? ሁለት። Gn ፈልግ ነው የሚለኝ። Gn ማለት G one times of r power of n minus one ነው የማደርገው። ስለዚህ G one ስንት ነው? ሶስት ነው። ሲባዛ አደርጋለሁ።
ከዛ difference ኤ 3 ነው፣ difference ኤ 2 ነው። The power of n minus 1 ይሆናል። ስለዚህ ይኸው አለቀ። B ን ትሰራላችሁ። የ A G1 ስንት ነው? G1 3 ሁለተኛ ነው። R ኣችሁን ደግሞ ለስንት ታካፍላላችሁ? 3 አራተኛ ሲካፈል ለ3 አራተኛ ሲካፈል ለ3 ሁለተኛ። ስለዚህ 3 አራተኛ ሲባዛ በስንት ታደርጉታላችሁ ማለት ነው? በሁለት ሶስተኛ። ስለዚህ 3 በ3 ይቀልላል። ይሄ አንድ ሁለተኛ ይመጣል ማለት ነው። ስለዚህ general formula ስትሰሩ Gn G1 times Gn times R the power of n minus 1 ታደርጋላችሁ። G1 ኣችን ስንት ነው? 3 ሁለተኛ ሲባዛ ያ ደግሞ 1 over 2 ነው። ስለዚህ n minus 1 አለቀ። የ C ንም ስትሰሩ በዚህ አይነት መልኩ የ C ደግሞ 27 ነው። የ G1 27 ነው። R ኣችን ደግሞ ስንት ታደርጋላችሁ? 9 ሲካፈል ለስንት ነው? ለ27። ስለዚህ አንድ ሶስተኛ ይመጣል። ስለዚህ ምን ታደርጋላችሁ? Gn G1 times of R power of n minus 1 ይሄ times ነው። ከዛ G1 ኣችን 27 ነው ሲባዛ ታደርጋላችሁ። ከዛ ምኑ ነው የምትሰሩት? ይሄ 1 over 3 1 over 3 the power of n minus። ስለዚህ እንደዛ አድርጋችሁ በዚህ መልኩ መማር ትችላላችሁ ማለት ነው። በቀላሉ መስራት ትችላላችሁ ማለት ነው። Okay፣ ወደ ቀጣዩ እንሄዳለን። በዚህ አይነት መልኩ መጨረስ ትችላላችሁ። ወደ ሶስተኛዋ ጥያቄ እና ወደ መጨረሻዋ exercise ላይ ልሂድ። ይችን ስትሰሩ ደግሞ እንዴት አድርጋችሁ ነው የምትሰሩት? የዚህኛው five term ን ፈልጉ ነው የሚለኝ። First term G1 ተሰጥቶኛል። First term negative 3 ነው። ከዛ ቀጥሎ ወዴት ነው የምንሄደው? Ratio ላይ እንሄዳለሁ። Ratio ስንት ነው የሰጠኝ? Negative 1 over 2 ነው። አሁን የተጠየቅኩት G ስንት ነው? G5 ነው። G5 G5ን ለማግኘት ምንድን ነው የምታደርጉት? G1 times R n minus 1 ነው። n ኣችን ለአሁኑ ማን ነው? n ኣችን ለአሁኑ ማን ነው? ስለዚህ n minus G5 ነው የሚለኝ። ስሰሩ 5 minus ስንት ነው የሚሆነው? 5 minus 5 ነው የሰጠኝ። 5 minus 1 ይሆናል። ስለዚህ G1 ኣችን ስንት ነው? Negative 3 ሲባዛ ከዛ R ኣችን ስንት ነው የተሰጠን? Negative 1 over 2 the power of ስንት ይሆናል? አራት ይሆናል ማለት ነው። ስለዚህ ስንት ይመጣል? ይሄ negative 3 ይመጣል ሲባዛ ይሄ ደግሞ አራት ስለሆነ አንድ ሲባዛ negative አንድን አራት ጊዜ ብታበዙት አንድ ይመጣል። ሁለትን አራት ጊዜ ብታበዙት ደግሞ 16 ይመጣል። ስለዚህ የዚህ መልስ negative 3 ስንተኛ? 16ኛ ይመጣል። Negative 3 16 ይመጣል። ስለዚህ በዚህ አይነት መልኩ መማር ትችላላችሁ ማለት ነው። በቀላሉ መስራት ትችላላችሁ። አይሳር ይህን ያህል የሚከብዱ አይደሉም ማለት ነው። Okay፣ በዚህ መልኩ ይሄ ያልቃል ማለት ነው። Next time ደግሞ geometric mean between two numbers የሚባሉትን ነገሮች ደስ በሚል ሁኔታ እንማማራለን ከ exercise ኡ ጋር። በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ። Like፣ subscribe፣ share ማድረጋችሁን አትዘንጉ እያልን ዛሬ ቻውና bye bye።